ጤና ይስጥልኝ፣ ዶክተር ቤቴል ነኝ። ዛሬ ድጋሚ በሌላ ገጠመኝ ተመልሻለሁ። ባለፈው አንድ አስደሳች የምንለውን ገጠመኝ ነበር ያወራሁት። እንግዲህ ዛሬ ደግሞ ምናልባት ከታሪኩ በመነሳት የሚያሳዝነውን ገጠመኝን ማውራት ፈልጋለሁ። አጋጣሚው የነበረው ከ6 ዓመት በፊት ነው። በአንድ ሆስፒታል ውስጥ በምሰራበት ሰዓት እኔ በማክምበት ክፍል የመጣች የ19 ዓመት ልጅ ነበረች። እቺ 19 ዓመት ልጅ እዚሁ በመዲናችን አዲስ አበባ ተወልዳ ያደገች ልጅ ናት። በወቅቱ እኔ የማይበት ክፍል የካንሰር ሕክምና ክፍል ነበር እና ምናልባት ከብዙዎቻችን ግምት ውጪ የሆነ የማህፀን በር ካንሰር ነበራት። እኔ ጋር የመጣችበት ምክንያት ያችን ልጅ ሳያት ለምርመራ ወደ ክፍሉ ስትገባ ክሳቷ ለብዙ ሰው ሊያስደነግጥ የምንለው አይነት የደረሰ የሰውነት መሳሳት ወይም መክሳት ነበራት። ከዛም ውጪ ትልቁ የነበረው እሷ ሳስቧት የመጣችው ችግር የሽንት መቆጣጠር አለመቻል ወይም ደግሞ ፊስቱላ የምንለው ነገር ነበር። በወቅቱ ያላት እጢ ያንን እንዳመጣው ያቺ ልጅ አላወቀችም ነበር። ስለዚህ የማህፀን ካንሰሩ በዛ ጊዜ ደረጃ 4 የምንለው ላይ ደርሶ ነበር። ለዛም ነው ፊስቱላ ያመጣባት። ፊስቱላውን የሚፈሳውን ሽንት ለመቆጣጠር የግድ ደግሞ ዳይፐር መልበስ ነበረባት እና ያቺ ልጅ ከመክሳቷ የተነሳ የአዋቂ ዳይፐር ማድረግ አትችልም ነበር። አርጋ የመጣችው የህፃን ልጅ ዳይፐር ነበር እና እንግዲህ ምን ያህል ሰውነቷ እንደተጎዳ ማየት ይቻላል። ለዚህ ደግሞ እንድትጋለጥ ያደረጋት ከ16 ዓመቷ ጊዜ ጀምሮ HIV positive ነበረች። ይሄንን ግን ቤተሰብ እንዳያውቅ ብላ በማሰብ መድኃኒት መጠቀም አልጀመረችም። ስለዚህ ለተጨማሪ በሽታ ተጋለጠች ማለት ነው። እዚህ በተደጋጋሚም እንደምንለው እንደ አንድ አጋላጭነት ምክንያት የሚጠቀሰው HIV ቫይረስ በደማቸው ያለባቸው ሴቶች ለማህፀን በር ካንሰር የመጋለጥ እድላቸው ሰፊ ነው። ደግሞ ሕክምናውን ደግሞ መውሰድ ካልቻሉ HIVውም ወደ ኤድስ ደረጃ ይሄዳል። Cervical cancer የምንለው የማህፀን ጫፍ ካንሰር የምንለው በጣም በክፉ ሁኔታ ቶሎ ይስፋፋል። ስለዚህ ያችን ልጅ በወቅቱ ማከም የምንችልበት ደረጃ ላይ አልነበረም። ያ ነው በጣም እንዳዝን የሚያደርገኝ። 19 ዓመቷ ነው። እዚሁ መዲናችን አዲስ አበባ ውስጥ ተወልዳ ያደገችው። Information አለማግኘት ወይ አለመስማት ነው እንጂ ከሕክምና የራቀ ቦታ ሆና እንኳን አይደለም እቺ ልጅ እዚህ ደረጃ የደረሰችው። እና ማንኛውም ሰው ሁልጊዜ ማወቅ የሚኖርበት ብዙ አጋላጭ ምክንያቶች ይኖራሉ። እነዚ አጋላጭ ምክንያቶች እስካሉ ድረስ ደግሞ ሁላችንም ጤናችንን መጠበቅ የምንችልበት ደረጃ ላይ ብንሆን መልካም ነው። ያችን ልጅ እንግዲህ ምን ማከም የምንችልበት ደረጃ ላይ ባለመሆናችን ማድረግ የቻልነው ህመም ማስታገሻና ከዛ በኋላ የሏትን የቀሯትን ጥቂት ጊዜያት ራሷን ልትንከባከብበት የምትችልባቸው መንገዶች ማስተማር፣ መርዳት ነበረ። በ19 ዓመት ልጅ በካንሰር ይሄን ብቻ ነው የምናደርግልሽ ብሎ መምከር ምን ያህል ከባድ እንደሆነ መገመት ይቻል ይመስለኛል። ከነበሩኝ አሳዛኝ አጋጣሚዎች ውስጥ እነዚህ ናቸው። አመሰግናለሁ።